ተረኛ ነኝና እንዳትሸበሪ፣ ስለይሽ አዝናለሁ ፍቅሬ ደህና ደሪ፣ ፍቅሬ ደህና ደሪ። አይ ድሮ ቀረ።
አይ ሰፈሬ፣ ያኔ ትቼ እንደሄድኩት ነው። ሁሉ ነገር አልተለወጠም። ምንም ለውጥ የለም። ያሳዝናል። መሬቱም ያው ቆርቆሮም ያኔ እንደነበረ ነው። ኦ ጎመን፣ አትክልት፣ ይሄ አዲስ ነገር ነው። ያኔ በእርግጥ የለም ነበር። አሁን ትልቅ ለውጥ ነው። ቆንጆ ቆስጣ አለ፣ ጎመን አለ፣ ሰላጣ አለ። አይ ለውጥ ነው ይሄ። ግን አረሙን ደግሞ ቢያጭዱት አብሮ የበቀለውን ጥሩ ነበር። ይሁን ለውጥ ነው። አትክልትና ጎመን መብላት።
እንዴ እንዴ አስቤዛ ኧረ ቆራረጠኝ፣ ኧረ ፈላለጠኝ። ኦይ እግዚአብሔር ይመስገን።
አባቴ እንዴት አደሩ?
ልጄ።
ምን ነው ምን ሆኑ?
ቆይቷል ካመመኝ። ይኸው መንገድ ለመንገድ እንከራተታለሁ።
እኔ ከቆየበት ታዲያ ለምን አይታከሙ?
አይ ዲያስፖራው መታከሚያው ከየት ተገኝቶ እ? ገንዘብ ከየት መጥቶ።
አሁን ቆይ ምን ያህል ብር ያስፈልጎታል?
ከዚህ በፊት ሄጄ 2000 ብር ብለውኝ ነበር። አሁን እንደምታውቀው ኑሮ ተወዷል። እጥፍ ያደረጉት ይሆናላ።
2000 ብር ግድ የሎትም አባቴ፣ የሕክምናውን ወጪ እኔ እሸፍናለሁ።
ተባረክ። ተባረክ። እድሜና ጤና ይስጥ።
ግድ የሎትም አባቴ፣ እያመሙት ነው፣ ወስጄ ላሳክሙት። እርሶ እኮ ማለት ድሮ በልጅነታችን የካልሲ ኳስ እየሰፉ እኮ ያጫውቱን ነበረ።
ብር እየተቀበልኳችሁ?
አዎ ይቀበሉን ነበር።
አይ እኔ አፈር ልብላ። አሁን ከእናንተ ገንዘብ እቀበላለሁ። የማረባ ነኝ።
ግድ የሎትም አባቴ፣ መኪና ስለያዝኩኝ ወስጄ ላሳክሙት።
ግድ የለም መታከሚያው ከተገኘ እዚሁ አንድ የወንድሜ ልጅ አለ ባለላዳ፣ እሱ ያደርሰኛል።
እኔም ላዳ ድረስ ላደርሶት። መኪና እኮ ስለያዝኩ ነው፣ ችግር የለም።
ኧረ ይቅርብህ።
እ?
ሐኪሞቹ ተላላፊ በሽታ ነው ሲሉ
አንቱ ምን ሆነ ነው አንተ? እስካሁን አይናገሩም ነበር እንዴ?
እስካሁን እኮ አይተላለፍም ልጄ።
እስካሁን አይተላለፍም? ምን ማለት ነው? የእስካሁኑ አይተላለፍም ማለት ሰው ካመመው እኮ ጤነኛውን ሰው ራቅ በል ይባላል። በልንኮ ወደዛ ሄደው ታከሙ። ስሙ፣ ለወደፊቱ ግን ታምም ያለው አትጠጉኝ ይባላል። በሉ አሁን ሄደው ታከሙ። ለሰው ማሰቡ እንጂ እሱ ጤና ሆኖ እኮ ሌላ በሽተኛ መሆን የለበትም። ይህ እኮ በሽታ ቀላል እኮ አይደለም። አሁን ሄደው ታክመው ውጤቱን ደግሞ ማየት እፈልጋለሁ አባቴ። እየሰሙኝ ነው?
እሺ።
የት ሆስፒታል ነው የሚሄዱት? እ? በሉ አሁኑኑ ውጤቱን እፈልጋለሁ። እንኩ በሉ። ምን አይነት ሰው ነው? My God ወደቁ። በቃ ሳይታከሙ ተጠናቀቀ። ታዲያ ብሩስ?
እንዴ ቡራችን፣ የገቢ ምንጫችን፣ ቡራ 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 አባ።
አንተ ደግሞ ምን ሆንክ? አመመክ?
ኧረ እኛ አልታመምንም።
እርግጠኛ ጤነኛ ነህ?
ኧረ እኛ ጤነኛ ነን።
እና ምን ፈልገህ ነው?
ያ መዋያ በዛ ላይ ቅዳሜ ነች፣ ቀዩዋ ቀን ነች። አለ አይደለ?
አዎ።
እንዳንተ እንዲህ ግልጹን ያወሩት ሰዎች ይሰጣቸዋል። ግልጽ ማውራት ጥሩ ነው። መልካም ቀን።
ቡራችን ሺህ ዓመት ኑርልን አባ።
ታውቂ የለ ልጅነቴን የጨረስኩበት አንድ ልጄ ነው። በስንት ዓመቱ መሰለሽ የመጣው? አዎ እንኳን ደስ አለሽ። እንግዲህ አንድ ቀን ታገኘዋለሽ። ምን እነሱ መሽከርከር ነው መዞር ነው ስራቸው። ይኸውልሽ እንደዛ የቀይ ጥቁር ሆኜ አሳድጌ ተመስገን አሁን ደረሰልኝ። አዎ እሺ የእኔ እናት።
አይ ማሚ፣
እሺ። ውይ ውይ
አይ ማሚዬ፣
መጣ መጣ። እሺ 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 ታገኘዋለሽ። እሺ ውይ እሺ እሺ። እንዴት ዋልክ?
ቆየሁብሽ አይደል ማሚዬ? እንዴት ነሽ?
አይ ምን ይደረግ እንግዲህ። እንዴት ነው አለሁ።
ሰላም ነሽ? ምን እኮ እባክሽ ይሄ የሰፈር ሰው እኮ አላሳልፋለኝ። እዛም ጋር ሲሄድ ማስቆም ነው፣ በዛ ብሄድ ማስቆም ነው። ይህን ያህል ይናፍቁኛል ብዬ ግን አልጠበቅኩም ነበር።
እሱን እንኳን ተው።
እንዴት?
አንዴ ቦሌ አንዴ ጉለሌ ስትል አንዷን እዛ ቃኘት አንዷን እዛ ቃኘት ስታደርግ ነው አይደለ ቆይቶ የመጣው።
ይሁን እንግዲህ ካለ አይ ማሚዬ
እችን እኮ እኛም አልፈንባታል። እንደውም ያላለፍንባት ይመስላችኋል አይደል?
ነው ብለሽ ነው?
እኔማ ደስ የሚለኝ እንደው አንዷን ጠቅለል አድርገህ እንደው አይኔን በአይኔ ብታሳየኝ እንደው እሱን ነበር እያለሁ እንደው የምመኘው።
ቡራ ቡራ፣
ማን ነው? የለም። ውይ ጀመሩ እንግዲህ።
ማሚ ተይ እንጂ አትቆጫቸው። ቢናፍቁኝ እኮ ነው የሚጣሩት። ታውቂያለሽ አይደል ምን ያህል የሰው መውደድ የሰው ፍቅር እንዳለኝ ሰፈር ውስጥ። ለምን ትቆጫለሽ ማሚ? ይጣሩ። ስለናፈኳቸው እኮ ነው እንደሚያደርጋቸው
እና መውደድ ብር መጠየቅ ነው።
ነው እንጂ ማሚ፣ ምን ማለትሽ ነው? ሰው እኮ የሚወደውን የሚቀርበውን ሰው እኮ ነው አፍ አውጥቶ ችግሩን የሚናገረው። ስለቀረቡኝ ማንነቴን ስለሚያውቁ እኮ ነው አይደል እንዴ አሁን እኔ ጋር የሚመጡት። ሰው ደግሞ ለሚወደው ሰው ነው ችግሩን የሚያዋየው። ታያቸው፣ ይምጡ፣ ይጠይቁ።
አይ
ማነው ማነው? ቆይ መጣ። ታያቸው፣ ሻይ አድርጋቸው ልጆቹ። ሄሎ፣
ሄድክላቸው ጭራሽ። አይ
ኦ እናንተ ናችሁ እንዴ? ናችሁ? እንዴት ዋላችሁ?
Think say they wise.
እንዴ ተረፍክ? ተረፉ?
ይመስገን ተርፌያለሁ።
እንዴት ተረፉ?
ፈጣሪ አዳነኝ፣ እግዚአብሔር ይመስገን።
ታከሙ ግን
አይ።
አልታከሙ? እና ታዲያ አሁን ምን ሊሆኑ መጡ?
የነዳጅ ዋጋ ጨምሮ አይደል?
እና
የታክሲ እንድትሞላልኝ ነው።
ምን አሉኝ?
የነዳጅ ዋጋ ስለጨመረ የታክሲ እንድትሞላልኝ ነው።
የታክሲ?
አዎ። ይኸው እጄን አታየውም ተሰብሮ። አሁን እኮ የምሬን ነው። ምን ሆነ ነው?
ብር ያለቀ ማለት ነው። $5? My God, my God! ከዛ ሁሉ ዶላር $105 ብቻ ቀረ። My God! ብር ያልቋል። እንዴ ሰጥቼ ሰጥቼ እኔ ራሴ ልለምን እንዳይሆን ገና እኮ አንድ ወር አለኝ። ይሄንን ምን ከምን ላደርገው ነው? My God! ምን ከምን ላደርገው ነው ይሄንን?
ምንድን ነው ብቻህን የምታወራው?
ማሚዬ መጣሽ እንዴ?
ምን ነው?
መጣሽ ማሚ? አይ ብሬ
ምን ዘረፉ?
አለቀ።
ማለቁማ ላይቀር ነበር እንዴ? ለማንም አይደል እንዴ በትነ በትነ የጨረስከው? ይሄን አታውቅም ነበር?
ቆይ ምን ላድርግ ማሚ? ተቸገርኩኝ ሲሉኝ ዝም ማለት ነበረብኝ?
እና የኢትዮጵያ ሕዝብ እኮ ከግማሽ በላይ የሚሆነው ሕዝብ ችግረኛ ነው። ስንቱን ረድተህ ትችላለህ? ይቻላል ቡራዬ፣ እንደዚህ ይቻላል?
እኔማ እንደ ዲያስፖራነቴ የአቅሜን ላድርግ ብዬ ነበር።
አይ ልጄ፣ እንፍለጠው እያሉ አውቀው እንደተቀበሉስ በምን ታውቃለህ?
ማሚዬ ምን መፍለጥ ብቻ ፈላለጡኝ እንጂ።
እንደው እንደዚህ ጅል ሆነህ ትቀር።
ማሚ ይኸው ምን ታደርጊ መሰለሽ? ይኸውልሽ ማንም ሰው ቢመጣ ማንም ሰው ቢጠራኝ የለም በያቸው። በቃ የለውም።
አለ እኮ።
የለውም ማሚ፣ እኔ እኮ የለውም አለው እንዲያው የለውም የለም በያቸው። እኔም የለውም ዶላሩን የለም የለም በያቸው። አለው አሁን የለውም። በቃ ትንሽ በእንቅልፍ ይውጣልኝ።
እሺ እሺ።
የለም እ አዎ ትንሽ አረፍ ልበል ልተኛ። የለውም የለውም።
አይ ጉድ፣ አይ ጉድ፣ አይ ጉድ! የአንድ ፍሬ ልጅ አድጎ እንደው ለዚህ ሁሉ በቅቶ እሰይ፣ እንደው ቤቱ እንዲህ ቆንጆ አድርጎታል እናንተ። አይ እሰይ እሰይ እሰይ፣ ደስ ሲል እናንተ።
እንዴት ነሽ ታዲያ?
ደህና ነኝ።
ጎረቤቱ
ሁሉ ሰላም፣ ሁሉ ሰላም።
ሻይ ይምጣልሽ።
ኧረ እንደው በፍጹም አሁን ከሱ ላይ ነው የመጣሁት።
ይኸውልሽ አሁን እየጠጣሁ ነበር እኮ።
ቁጭ በይ እስኪ እንጫወት።
ብትጠጪ ግን ደስ ይለኝ ነበር።
በእውነት እንደው በፍጹም አልፈልግም። አሁን ጠጥቼ በልቼ ነው የመጣሁት።
በይ እሺ እንግዲህ
እንደው ደስ ብሎኝ ስላለ እንደው ሳላይሽ
ተመስገን፣ ክብሩ ይስፋ ተመስገን።
የሚገርም ነው። እንደው ቡራዬ ቡራዬ አድጎ ለዚህ በቅቶ
ሙች እኔ እኮ ግርም እኮ ነው የሚለኝ። አሁን እኮ የኔ እኩያ ሆኖ እኔ እኮ ልጄ ማለት ሁሉ እኮ በቃ እንደው ሙች
እሱ እየረዘመ አንቺ እያጠርሽ ነው።
በዛው ልክ ልክ ንገሪኛ። አይ ብርቅያ ተመስገን ተመስገን።
ደግሞ ቤቱ እንዴት ቆንጆ አድርገሽዋል።
አየሽው አይደለ?
በጣም በጣም በጣም።
ያን ሁሉ አልፈን ያን ሁሉ አልፈን ተመስገን ተመስገን ክብሩ ይስፋ።
አዎ አይ አስካልዬ፣ አንቺ እንኳን አለፈልሽ። በልጅሽ ሁሉም ነገር አለፈ። እኔ ያለው እንጂ መካኗ ቤቴን እንኳን የሚያድስልኝ አጥቼ።
ውይ ተይ ብርቅዬ፣ እንደሱ አይባልም። ተይ ተይ ሙች ተይ ብርቅዬ።
እስቲ ተይው የኔን ነገር።
ሰጥቶም እኮ ሊነሳ ይችላል። ተመስገን ነው የሚባለው። ደግሞ ዋናው ጤና ነው ብርቅዬ፣ ሙች ተመስገን ነው።
እውነት
ጤና ካለ እኮ ተመስገን ተመስገን ነው የሚባለው። ተመስገን ክብሩ ይስፋ።
አሁን ወሬያችንን እናቁመውና የት ሂዶ ነው
ወይ ተኝቶ
እንዴ? በቀኑ
ምንን የእነሱን ነገር ታውቂው የለ ቀንና ሌሊቱ ይምታታባቸዋል መሰለኝ። እንደው በቀኑም በሌሊቱም እንደው መተኛት።
ዲያስፖራ ደግሞ በቀኑ ይተኛል እንዴ?
ብርቅዬ ደግሞ እየነገርኩሽ ምንም ቀንና ሌሊቱ ተደበላልቆበታል።
እዛ 16 ሰዓት ነው የምንሰራው ይሉ የለም?
ቀኑ በቃ ሌሊት መስሎት ይሆናል። አንቺ ደግሞ የአሜሪካ ነገር። ወይ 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 ብርቅዬ እንደው ስሞትልሽ ብርቅዬ እንደው ሲዞር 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 ውሎ እንደው ድክም ነፍሱን ያቅምጭ። እውነቴን ነው የምልሽ።
አስካለ ምን ማለትሽ ነው? እዚህ ድረስ መጥቼ ልጄን ሳላየው ነው እንዲሄድ የምትፈልጊው?
ደክሞታል። ምን ላድርግ? ድክም ብሎት ነው ብታይ የተኛው። ሲያሳዝን፣ አስተኛኘቱ እንኳን ሲያሳዝን።
ተይ እንጂ አስካለ ተይ እንጂ፣ ይሄ ጥሩ ስራ አይደለም። ልጄ እኮ ነው። ቡራዬን እኮ ያሳደግኩት ልጄ እኮ ነው። አስካለ እዚህ ድረስ መጥቼ ሳላየው ኧረ ተይ አስካለ፣ ኧረ ተይ።
ደክሞት እኮ ነው ብርቅዬ።
ምንስ ቢሆን እኮ ልጄ ነው ያሳደግኩት ልጄ ነው። እንዴት ሳላየው እሄዳለሁ?
ጭራሽ
አሳልፊኝ ልሂድበት።
ምነው ብርቄ ትሰሚኝ እንደሆነ ስሚኝ፣ ደክሞት ተኝቷል እኮ ነው የምልሽ።
ሳላየውማ አልሄድም አልኩሽ፣ አልሄድም። በቃ እኔ ነግሬሻለሁ። እንዴ ከልጄ ልትነጥይኝ ነው እንዴ? ምን አረኩሽ? ይሄን ያህል እንዴ? ልጄ ሳላየው አልሄድም።
ኧረ እባክሽ እባክሽ፣ እንደው አይ አሁን ደህና የተኛውን ልጅ እንደው ይሁን እንግዲህ ካልሽ እናደርጋለሁ። ሲቀሰቅስ ጎረቤት መጣላት አትረፊያለሽ።
ቡራ የት አለ እንዴ? የት አለ ልጁ? ዋሽታኝ ነው እንዴ? አስካለ ቡራ የት አለ?
አንቺ ደግሞ አልጋ ጠፋብሽ እንዴ? የት ሄደ? ወይኔ ጉዴ!
ወይኔ ጉዴ! ወይኔ ልጄ መርፌ ነው እንዴ የምትፈልጊው? ምንድን ነው?
አንቺ ነሽ እንደውም ልጄን የሰለብሽው።
እኔ ጭራሽ
ምንድን ነው የምትይው? እኔ ምን አውቃለሁ? አንቺ ልጠይቅሽ እንጂ አንቺ ነሽ ካልገባው ብለሽ ልጄን የሰለብሽው።
እኔ ጭራሽ
ማሚ ማሚ፣ እዚህ ነኝ። የለው።